የተወደዳችሁ ወገኖች፣ በእግዚአብሔር በአምላካችንና በአባታችን በልጁም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከረማችሁ? እዚህ ያደረሰን እግዚአብሔር አምላክ ሁላችንን ጠብቆ ነው። ስሙ የተባረከና የተመሰገነ ይሁን። ባለፉት 4 ሳምንታት ፓስተር አበጀው በዚህ በክፉና አስጨናቂ በሆነ ጊዜ ውስጥ የእግዚአብሔር ሕዝብ እንዴት መመላለስ እንዴት መኖር እንዳለበት እጅግ በጣም ጠቃሚ የሆኑ ትምህርቶችን አስተላልፎ ነበረ። ምን ያህል እንደተጠቀማችሁበት አላቅም። እኔ በበኩሌ ብዙ ነገሮችን አትርፌያለሁኝ፣ ብዙ ነገሮችን ተምሬያለሁ። የአምላካችን ስም የተባረከ የተመሰገነ ይሁን። ዛሬ እኔ ደግሞ የእግዚአብሔርን ቃል ይዤ ወደ እናንተ ቀርቤያለሁ። መነሻ የሚሆነኝ ኢሳይያስ ምዕራፍ 21 ቁጥር 11 ላይ ያለው ቃል ይሆናል። ቃሉም እንዲህ ይላል፣ ጉበኛ ሆይ ሊነጋ ምን ያህል ቀረበው? ጠባቂ ሆይ ሊነጋ ምን ያህል ቀረው አለኝ። ጉበኛውም መለሰ፣ ይነጋል፣ ተመልሶ ይመሻል። መጠየቅ ከፈለጋችሁ ጠይቁ፣ ነገር ግን ተመልሳችሁ ኑ አለ ይላል። ጉበኛ ማለት በአጭር ቃል ጠባቂ ማለት ነው። በድሮ ዘመን የነበሩ ከተማዎች ቅጥር አላቸው። በድንጋይ የተገነባ በጣም ረዣዥም ቅጥሮች አሏቸው። በእነኚህ ቅጥሮች ላይ ማማ ላይ ተቀምጠው የሚጠብቁ ጉበኞች ነበሩ። ስለዚህ አሁን እግዚአብሔር አምላክ ይሄንን እንደ አናሎጂ በመጠቀም የራሱን ሕዝብ ደግሞ የሚጠብቁትን ጉበኛ ብሎ ይጠራቸዋል። እነዚህም ነቢያቶች፣ የሕዝብ መሪዎች፣ ነገስታቶች፣ ካህናት ሳይቀሩ እነኚህ በሙሉ የሕዝብ ጠባቂ ወይም ጉበኞች ናቸው። በምዕራፍ 21 ቁጥር 6 ላይ እንደውም እንዲህ ይላል። እዚሁ ኢሳይያስ ምዕራፍ 21 ቁጥር 6 ላይ ጌታ እንዲህ አለኝ ይላል። ኢሳይያስ ነው ስለ ራሱ የሚናገረው። ጌታ እንዲህ አለኝ፣ ሂድ ጉበኛ አቁም፣ ያየውንም ይናገር አለኝ ነው የሚለው። ሄደህ ጉበኛ አቁም። ጉበኛ አቁም በሚልበት ጊዜ እንዳልኳችሁ በቅጥር ላይ ተቀምጦ በማማ ላይ ተቀምጦ ስለሚጠብቀው በአሁኑ አነጋገር ዘበኛ ወይም security አይነት ሰው አይደለም። ነገር ግን እግዚአብሔር የሚያሳየውን አይቶ የሚናገር ነው ጉበኛ የሚባለው። እሱም ያየውን ይናገር ካለ በኋላ በማማ ላይ ተቀምጦ ይጩህ እያለ ይናገራል። ይጩህ ጮሆ ይናገራል። እና literally ቃል በቃል እነኚህ ጉበኞች በማማ ላይ ተቀምጠው ከሩቅ የሚመጣውን በሰረገላ ቢሆን በፈረስ ቢሆን በግመል ቢሆን ወደ ከተማ የሚመጣውን ሰራዊት አይተው አካሄዱን አይተው ለጦር የሚመጣም ከሆነ ሕዝቡ ለጦርነት እንዲዘጋጅ ጮኸው ይናገራሉ። የሰላም መልእክተኞችም ከሆኑ የራሳቸው የሆነ መልእክት የሚያስተላልፉበት የመለከት ድምፅ አላቸው። ስለዚህ እግዚአብሔር አምላክ ለራሱ ሕዝብ ደግሞ የሚያሳያቸውን እንዲናገሩ ጉበኞች አሉት። እነዚህ ነቢያቶች ናቸው በአብዛኛው። እዚህ ጋር ግን እንደምትመለከቱት ጉበኛ ሆይ ሌሊቱ ሊነጋ ምን ያህል ቀረው ብለው ይጠይቁታል። እሱም መልሶ ምንድን ነው የሚላቸው? ይመሻል፣ ይነጋል። ለመጠየቅ ከፈለጋችሁ ተመልሳችሁ ጠይቁ ይላቸዋል። እዚህ ጋር አሁን ህዝቡ ወደዚህ ጉበኛ literally በማማ ላይ ስለተቀመጠው ጉበኛ ሳይሆን ወደ እግዚአብሔር ሕዝብ መልእክትን የሚያመጣ ከእግዚአብሔር ተቀብሎ ወደ ነቢዩ መጥቶ ነው። ነቢዩ ሆይ ማለት ነው፣ አንተ የእግዚአብሔር ሰው ሆይ ይሄ ዘመን ሊያልፍ፣ ይሄ አስጨናቂ ጊዜ ሊያልፍ ምን ያህል ጊዜ ቀረው ብለው ነው የጠየቁት እንጂ ስለሚመሽ ስለሚነጋው ተፈጥሯዊ ሂደት አይደለም። ማናቸውም ቢሆን ይህንን የማያቅ ሰው የለም። መምሸት መንጋቱን ሁሉም ሰው ያውቃል። ነገር ግን በጭንቀት ውስጥ ስለሆኑ፣ እጅግ በሚያስጨንቅ ሁኔታ ውስጥ ስለሆኑ ይሄ የሚያስጨንቀው ዘመን፣ ይሄ ክፉ ዘመን፣ ይሄ ክፉ ጊዜ ሊያልፍ ምን ያህል ቀረው ንገረን፣ ያየኸውን ንገረን፣ እግዚአብሔር ያሳየህን ንገረን ብለው መጠየቃቸው ነው። ነገር ግን የሚያሳዝነው ነገር ይሄ ጉበኛ ምንም የሚታየው ነገር ስለሌለ የደነዘዘ ሕይወት ውስጥ ስለሆነ እንኳን ለሕዝቡ የሚናገረው መልእክት ቀርቶ ስለ ራሱ ምንም የሚያውቀውና የሚታየው ነገር ስለሌለ የስንፍና መልስ ነው እዚህ ጋር የመለሰው። ይመሻል፣ ይነጋል፣ ተመልሳችሁ ኑ መጠየቅ ከፈለጋችሁ ይላል። ተመልሰው አሁን እነሱም ቢመጡ የሚላቸው ይመሻል ይነጋ ነው። ይመሻል ይነጋል ነው። ሌላ መልእክት የለውም። ለምን? የሚታየው ነገር ስለሌለ። ነገር ግን የፈለጉት እነሱ ስለ መምሻትና ስለ መንጋት ጉዳይ አይደለም። ስለ አስጨናቂው ዘመን እንዲነግራቸው ፈልገው ከእግዚአብሔር ያየውን እንዲናገር ፈልገው ነው ወደሱ የመጡት። ከዚህ ባለፈ ግን መምሸት መንጋቱን የማያውቅ ሰው የለም። እርግጥ ነው ነገሩን ወደ እንደው ሌሊትም እንኳን ሁኔታ ብናመጣው በጭንቅ ውስጥ ያለ ሰው ሌሊቱ የሚነጋለት አይመስለውም። በዚህ ሁኔታ ያለፋችሁ ሰዎች ልትኖሩ ትችላላችሁ። እኔ ከአንዴም ሁለቴ የገጠመኝ ነገር አለ። በወባ ተይዤ ነበረ። ወባ፣ ነጭ ወባ ራሴ ላይ ወጥቶ እጅግ በጣም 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 ስሰቃይ ነበረ እና በተለይ አንድ ምሽት አይረሳኝም። ሌሊቱ አንድ ዓመት ነበረ የሆነብኝ። ራሴ ውስጥ ቃል በቃል የአይሮፕላን ሞተር የተተከለ መስሎ ነበረ የሚሰማኝ። ስቃዩ ስቃይ አይደለም። ያ ምሽት ያ ሌሊት ለሌሎቹ ያው ነው፣ ለእኔ ግን ያው አልነበረም፣ የሚያስጨንቅ ነበር። እንዲሁም ወገኖች ሆይ እንዲህ የሚያስጨንቅ ዘመን አለ። የእግዚአብሔርም ቃል ይናገራል። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደተናገረው የሚያስጨንቅ ዘመን ይመጣል፣ በመጨረሻው ዘመን የሚያስጨንቅ ይሆናል ብሎ ተናግሯል። በየዘመናቱ አንዳንድ ክስተቶች አሉ፣ ሕዝብን የሚያስጨንቁ ነገሮች፣ የማያልፉ የሚመስሉ አስጨናቂ ነገሮች ይከሰታሉ፣ ይፈጠራሉ፣ ይመጣሉ፣ ይሆናሉ። ስለዚህ በዚህ ጊዜ በጭንቀት ውስጥ ያለ ሕዝብ ይሄ አስጨናቂ ጊዜ በእርግጥ ያልፋል ብለው ይጓጓሉ። ሊያልፍ ይችል ይሆን ብለው ያስባሉ። የሚነግራቸው ሲያጡ ጭንቀታቸው የባሰ ይሆናል። ድርብ ድርብርብ ይሆናል። ተስፋ የማይታያቸው ከሆነ ጭንቀታቸው ዝም ብሎ አይነት ጭንቀት አይሆንም። ወገኖች ሆይ ለእስራኤል ሰዎች እግዚአብሔር እንዳልኳችሁ ነቢያቶችን እንደ ጉበኛ እንደ ጠባቂ አድርጎ አስቀምጦ ነበር። ሕዝቅኤልንም አንድ ወቅት እንደዚህ ብሎታል። ምዕራፍ 33 ላይ ሄዳችሁ ብታነቡት በጣም የታወቀ ቃል ነው። 33 ቁጥር 7 ላይ እንዲህ ይለዋል እግዚአብሔር ሕዝቅኤልን ራሱን፣ የሰው ልጅ ሆይ አንተ ለእስራኤል ቤት ጉበኛ አድርጌሃለሁ፣ ጠባቂ አድርጌሃለሁ ማለት ነው። ስለዚህ የምናገረውን ቃል ስማ፣ ማስጠንቀቂያም ስጣቸው።
ክፉን አንተ ክፉ ሰው በለው ይላል። ክፉ ከሆነ ከክፋቱ እንዲመለስ፣ ክፋቱን ካልነገርከው በክፋቱ ይሞታል፣ ደሙን ግን ከእጅህ እፈልጋለሁ። ወገኖች ሆይ በተለይ ለጉበኞች አንድ የሚያስጨንቃቸው ነገር ከእግዚአብሔር የሚመጣው ማስጠንቀቂያ ሰዎች እሱን ሲናገሩ እንዲጠሉ የሚያደርጋቸው እየመሰላቸው ያዩትንም የማይናገሩ ነበሩ። ለዚህ ነው እግዚአብሔር ሕዝቅኤልን ያስጠነቀቀው፣ የማትናገር ከሆነ ደማቸውን ከአንተ እጅ እፈልጋለሁ ነው ያለው። ኤርምያስም እግዚአብሔር የተናገረውን በሚናገርበት ጊዜ ዋጋ ከፍሏል። ሕዝብ ጠላው፣ መሳፍንቶች ጠሉት፣ ነገስታቶች ጠሉት፣ ካህናቶች ጠሉት፣ even ነቢያቶች እንኳን ተነስተውበት ነበር። እውነት ነው። ደስ የሚያሰኝ ዜና ሰው መስማት ይፈልጋል። Even ውሸትም ቢሆን ባዶ ተስፋም ቢሆን እሱን መስማት ይፈልጋሉ። ነገር ግን ወገኖች ሆይ መጠንቀቅ የምንችለው እውነቱን ስናይ፣ እውነቱን ስንረዳ ነው። የማንጠነቀቅ ከሆነ ግን በወጥመድ ልንያዝ እንችላለን። መውጣት በማንችልበት ወጥመድ ውስጥ ገብተን በሩ ሁሉ ሊዘጋ መውጫ ልናጣ እንችላለን። አስቀድመን ግን ከሰማንና ካወቅን እንዘጋጃለን። እግዚአብሔርም መውጫ በሮችን ሊያሳየን ይችላል። ያልተዘጋጀ አእምሮ ስለሚደናገጥ ትክክለኛውን ምርጫና ውሳኔ ማድረግ አይችልም። ወገኖች ሆይ በዚህ ዘመንስ ጉበኞች አሉ ወይ? እነኚህ ጉበኞች ካሉ እነማን ይባላሉ ብለን ብንል እኔ መጀመሪያ ልንገራችሁ። በዚህም ዘመን እንደውም በቤተ ክርስቲያን ዘመን እግዚአብሔር ዜጎች አሉት። በዚች በምድር ላይ ሕዝብ አለው፣ ቤተሰብ አሉት፣ ልጆች አሉት። እግዚአብሔር አምላክ ስለነኚህ ልጆቹ ስለሚጠነቀቅ ስለሚያስብ ለነሱ ደግሞ ጉበኞችን እግዚአብሔር አስቀምጧል፣ አዘጋጅቷል። በኤፌሶን ምዕራፍ 4 ቁጥር 11 ላይ እንደምንመለከተው ሐዋርያት አድርጎ አንዳንዶቹን ነቢያቶች አድርጎ፣ አንዳንዶቹ ወንጌል ሰባኪዎችን፣ ሌሎችን ደግሞ እረኞችና አስተማሪዎች አድርጎ ሰጠ ነው የሚለው። ጉበኞች እንዲሆኑ literally ጠባቂዎች እንዲሆኑ ሰጣቸው ይላል። ስለዚህ ጌታችን ኢየሱስ ክርስቶስ እነኚህን ጉበኛ አድርጎ የሾማቸውን ይመራቸዋል በመንፈሱ፣ ስለሚመጣው ነገር እንዲናገሩ ያሳያቸዋል። ዮሐንስ ምዕራፍ 16 ላይ ሄደን ብንመለከት ምዕራፍ 16 ጌታ ራሱ የተናገረው በእርግጥ ለነሱ ብቻ አይደለም ለሁላችንም የሚሆን ነው። ቀጥሎ ምን ይላል? እኔን አሳደውን ከሆነ እናንተንም ያሳድዷችኋል፣ ቃሌን ጠብቀው ከሆነ ቃላችሁን ይጠብቃሉ አለ። እንደገና ወረድ ይልና ታች መንፈስ ቅዱስ እልክላችኋለሁኝ ከኔ የሆነውን ያሳያችኋል፣ ከአብ የሆነውን ነገር ይነግራችኋል ብሎ ተናግሯል። ስለ ወደፊቱ ይነግራችኋል ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። ስለዚህ ከእስራኤል ሕዝብ ይልቅ ዕለት በዕለት የሚመራንን መንፈስ ቅዱስን ጌታ ኢየሱስ ክርስቶስ ሰጥቶናል። ስለዚህ ወደ እሱ ቀርበን የዘመኑን ሁኔታ መመርመርና ማወቅ መለየትና ለሕዝቡ ማስገንዘብ ይጠበቅብናል። ኢብን በዛን ዘመን የነበሩትን አይሁዶችን፣ የሕዝብ መሪዎችን፣ ፈሪሳውያንን አንድ ወቅት በብርቱ ወቅሷቸው ነበረ። ሉቃስ ምዕራፍ 12 ላይ ወስጄ ባነብላችሁ ቁጥር 54 ላይ እንደዚህ ተጽፎ ታገኛላችሁ። ደግሞም ለሕዝቡ እንዲህ አለ፣ ደመና በምዕራብ በኩል ሲመጣ ስታዩ ወዲያው ዝናብ ሊመጣ ነው ትላላችሁ፣ እንደዚሁ ይሆናል። የደቡብ ንፋስ ከደቡብ በኩል ሲነፍስ ቀኑ ሞቃት ይሆናል ትላላችሁ፣ እንዲሁ ይሆናል። እናንተ ግብዞች የምድሩንና የሰማዩን መልክ መመርመር ታውቃላችሁ። ታዲያ ይህንን የአሁኑን ዘመን መመርመር እንዴት ተሳናችሁ አላቸው። በዛን ጊዜ የነበሩትን ጉበኞች ማለት ይቻላል። ይህንን ዘመን እንዴት መመርመር አቃታችሁ አላቸው። ቢመረምሩ ኖሮ መሲህ የሚወለድበት ዘመን መሆኑን ተረድተው ሕዝቡም ማዘጋጀት በተቻላቸው ነበር። ነገር ግን እንደዛ ጉበኛ ምንም የሚታያቸው ነገር አልነበረም። ዘመኑንም የሚመረምሩ አልነበረም። በተለያዩ ነገሮች ተይዘው ነበረ። በተለያየ ነገር ተይዘው ነበረ። አንዳንዶቹ በፖለቲካ ዓለም ውስጥ ተይዘው ነበረ፣ የሮም መንግስት ስለሚገዛቸው። አንዳንዶቹ እርግፍ አድርገው ስለ መሲሁ መምጣት ጨርሶ ተረስቷቸው ከሮም መንግስት ጋር ተስማምተውም የሚኖሩ ነበሩ። አንዳንዶች ደግሞ ቀናተኞች አሉ፣ የሚዋጉ የሮምን መንግስት። ስለዚህ ያንን ዘመን መመርመር የነበረባቸው ካህናት አልመረመሩትምና ጌታችን ኢየሱስ ክርስቶስ በብርቱ ወቀሳቸው። አሁንም በዚህ ዘመን ያሉትን ጉበኞች ጌታችን ኢየሱስ ክርስቶስ የሰጠን በጣም ብዙ ምልክቶች ስላለ በብርቱ ይጠይቀናል። ነቢያቶች፣ ሐዋርያት፣ ወንጌል ሰባኪዎች፣ እረኞች እነኚህ ናቸው የቤተ ክርስቲያን ጉበኞች፣ ጠባቂዎች። ከጌታ የመሆነውን ነገር ተረድተው ለሕዝቡ ማስገንዘብ ያለባቸው እነሱ ናቸው። በተለይ በአሁኑ ጊዜ የቤተ ክርስቲያን መሪዎችና አገልጋዮች የምትሰሙ ከሆነና የምትሰሙኝ ከሆነ እባካችሁ ልምከራችሁ፣ ከልቤ ልንገራችሁ፣ ይህን ዘመን መርምሩት። ምን አይነት ዘመን ውስጥ እንዳለን እወቁ። ዝም ብላችሁ አትቀመጡ። በኮሮና ቫይረስ አሳባችሁ ቤተ ክርስቲያን ተዘግቷል በሚል ሰበብ ዝም ብላችሁ አትቀመጡ። እንደውም በዚህ ጊዜ ነው እንደ እረኞች የባዘኑትን ተስፋ የቆረጡትን ፈልገን ማጽናናት ያለብን። መንገዱ የለም እንዳትሉ፣ ወንጌል በጊዜውም ያለ ጊዜውም ይሰበካል። የልብ ዝግጅት ጉዳይ ነው። ከጌታ የሆነ ራእይ የማግኘት ጉዳይ ነው። እባካችሁ ንቁ ወገኖች ሆይ። እስካሁን የነበረ ራእይ ምናልባት አጥር ማጠር፣ ቤተ ክርስቲያን መገንባት፣ ወንበሮች፣ ዲጂታል የሆኑ ወንበሮችን፣ ዲጂታል የሆኑ ኤሌክትሮኖችን እነሱ መሰብሰብ ሊሆን ይችላል። ይሄ ነበረም ደግሞ ባካችሁ ውጡ። እግዚአብሔር ለሕዝቡ የሚናገረውን እንዲናገራችሁ በድፍረት ውጡ። ይህንን ሕዝብ አዘጋጁ። ኢየሱስ ክርስቶስ ሊመጣ ነው፣ ሊገለጥ ነው። ዳተኞች አትሁኑ ባካችሁን። መሳደቤ መዝለፌ አይደለም። ላነቃቃችሁ ፈልጌ ነው። ልቀሰቅሳችሁ ፈልጌ ነው። ዘመኑ አልቋል። ለምን አይታያችሁም? ለምን አትመረምሩም? ምንም ማስረጃ አያስፈልግም እኮ ትሰማላችሁ፣ ታያላችሁ። ማስረጃ የምንፈልገው ያላየነውና ያልሰማነው ጉዳይ ከሆነ ነው። ይህን ዘመን እያያችሁ ነው፣ እየሰማችሁም ነው። ስለዚህ በምንድን ነው የምታመካኙት? በጊዜውም ያለ ጊዜውም ስበክ ይላል የእግዚአብሔር ቃል። ወንጌልን ስበክ፣ የወንጌል ስራህን ፈጽም። እንደ ክርስቶስ ኢየሱስ በጎ ወታደር ሆነህ መከራንም ተቀበል ይላል። የወንጌል አገልግሎት፣ የወንጌል መልእክት መከራም አለበት። ሲመቸን የምንፈጽመው አገልግሎት አይደለም። በእውነት ተጠርታችሁ ከሆነ ግድ የሚላችሁ ነገር መኖር አለበት። የተጠራችሁ ትጠየቃላችሁ። እግዚአብሔር የሚፈልገን በዚህ ጊዜ ነው፣ በደህናው ጊዜ አይደለም። እግዚአብሔር ለሕዝብ መሪዎችን የሚፈልገው በዚህ በአስጨናቂ ጊዜ ወጥተው ሕዝቡን የሚያጽናኑለትን ይፈልጋል። ሕዝቤን አጽናኑ ብሎ ይናገራል እግዚአብሔር። እግዚአብሔር መንፈሱን የሰጠን ያዘኑትን እንድናጽናና ነው። በጭንቀት ውስጥ ያሉትን እንድናጽናና ነው። የባዘኑትን እንድንፈልግ ነው። ተስፋ የቆረጡትን እንድናጽናና ነው። ጌታችን በደጅ ነው ብለን ምን ያህል እየነቃችሁ እንደሆነ ለራሳችሁም እኔ አላቅም። Already ብዙ ክርስቲያኖች ብዙ አገልጋዮች ሳይቀሩ ድንዛዜ ውስጥ ገብተዋል። ልክ ሐኪሞች ሰውነታችንን ቆርጠው ኦፕሬሽን ለማድረግ ሲፈልጉ የሚያደነዝዝ ነገር ይወጉናል። ከዛ በኋላ እጃችን ሲቆረጥ ዓይናችን እያየ ህመም አይሰማንም። እንዲሁ የሰው መንፈስ ከደነዘዘ ምንም የሚሰማው ነገር አይኖርም። ያያል አይሰማውም፣ ይሰማል አይሰማውም። ነገር ግን የእግዚአብሔር መንፈስ ውስጣችን ሲገባ የማይታየውንም እንኳን እናያለን። በሩቅ ያለውን እናያለን። መጪውን ዘመን እናያለን። የእግዚአብሔር መንፈስ የተሰጠን እኛን ለማባበል አይደለም። ጌታ እንደተናገረው እዚህ ዮሐንስ 16 ላይ የሚመጣው ምን እንደሆነ ስለ ወደፊቱ ይነግራችኋል ተብሎ ተጽፏልና ያ መንፈስ ቅዱስ ከእናንተ ጋር ካለ መጪው ዘመን ምን አይነት ዘመን እንደሆነ ማወቅ አለባችሁ። ምንም ምክንያት የላችሁም። ዘመኑን የምትመረምሩበት የተለየ ቴክኖሎጂ አያስፈልጋችሁም። ቴክኖሎጂ ስለ ዘመኑ ስለ እግዚአብሔር ፍቃድ ሊያስረዳን የሚችል አይደለም። እውነተኛ ጉበኞች ከሆናችሁ፣ እውነተኛ ጉበኞች ከሆናችሁ በእግዚአብሔር መንፈስ የምትመላለሱ መሆን አለባችሁ። እውነተኛ ጠባቂዎች፣ አገልጋዮች፣ እረኞች፣ ፓስተሮች፣ ሐዋርያት፣ ነቢያት እውነተኛ ከሆናችሁ የጌታን ፍቃድ ማወቅ አለባችሁ። የጌታን ፍቃድ የምታውቁ እንጂ ሞኞች አትሁኑ የሚለው የእግዚአብሔር ቃል ለዚህ ነው። ሞኝ ሰው ዳተኛ ነው፣ አያስተውልም፣ አይዘጋጅም፣ አይተጋም። የማይተጋ ሰው ደግሞ የሚያስደነግጥ ነገር ሲመጣበት ግራ ይጋባል። እንኳን ሕዝብን ለመሰብሰብ እንኳን ሕዝብን ለማሰማራት ቀርቶ ለራሱም መውጫውን መንገድ ላያይ ይችላል። ምናልባት ብዙዎቻችሁ የምታውቁኝ አንተ እኮ በአሜሪካ ተቀምጠህ ነው የምትለው ይሄንን ትሉ ይሆናል። ምናልባት በዚህ ጊዜ እንደውም ኢትዮጵያ ውስጥ ልሆን እችላለሁ። እግዚአብሔር ከረዳኝ በዛም አገር እንደገና ወንጌልን ከድሮ በተሻለ ሁኔታ ወንጌል ለማዳረስ ያን ሕዝብ ለማጽናናት እየተዘጋጀሁ ነው። እርግጥ ነው ይሄ ቪዲዮ ሲተላለፍ ሲቀዳ እዚህ አሜሪካ ሆኜ ነው። ምናልባት እናንተ ጋር ሲተላለፍ እዛ ልሆን እችላለሁ። ወደፊትም አካፍላችኋለሁ። ያ እግዚአብሔር ይፈልገናል። የተለመደው ስቱዲዮም ውስጥ ተከራይተን ወንጌል መስበክ፣ ኮንፈራንስ አድርገን እዛ ወንጌል መስበክ ነው የለመን ነው። ከዚህ ውጭ የለም፣ የሚታየን ነገር የለም። ግን እኔ ልንገራችሁ ከምን ጊዜም በላይ የኢትዮጵያ ሕዝብ እግዚአብሔርን የሚፈልግበት ጊዜ እንደሆነ እኔ ልንገራችሁ። አጣብቂኝ ውስጥ ገብቷል ይህ ሕዝብ። የሚያስጨንቅ ነገር ውስጥ ገብቷል ይህ ሕዝብ። በአንድ መልኩ ዓለምን ሁሉ አጣብቆ እያስጨነቀ ያለ የኮሮና ቫይረስ ሕዝቡን እያስጨነቀ ነው። ዕለት በዕለት ታውቃላችሁ፣ ብዙ ሕዝብ እየሞተ ብዙ ሕዝብ እየተያዘ እንደሆነ ድህነቱን ታውቃላችሁ። ድሮም የኢትዮጵያ ሕዝብ አብዛኛው በተለይ በከተማ ያለው ሕዝብ ከእጅ ወደ አፍ ነው ኑሮ። Yes፣ አሁን ያም ሁኔታ የለም። ይገባኛል። እዚህም አሜሪካ የኢትዮጵያን ሕዝብ ለመርዳት በአስተባባሪነት ሳገለግል ቆይቻለሁኝ። እግዚአብሔርም ረድቶን ገንዘብ አዋጥተናል ከቤተ ክርስቲያን ሕዝቡንም በማስተባበር ይገባኛል ወገኖቼ። በየዓመቱም እኮ እዛ ነው ያለሁት። የአሁኑ ሁኔታ ይሰማኛል። እዛ የሆንኩ ያህል ይሰማኛል። በተለይ እግዚአብሔር ሕዝብ ያለበትን ጭንቀት አውቃለሁ፣ ይሰማኛል። ግን ልንገራችሁ፣ እግዚአብሔር ብቻ ነው ሕዝቡን የሚያጽናና። መጽናናት ከእግዚአብሔር ብቻ ነው። ተስፋ ከእግዚአብሔር ብቻ ነው። ኃይል ከእግዚአብሔር ብቻ ነው። ረድኤት ከእግዚአብሔር ብቻ ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል።
በልዑል መጠጊያ ውስጥ እንድናድር ሕዝቡን ማዘጋጀት አለብን። ወንጌል የሚሰበከው ክሩሴድ በማዘጋጀት፣ ኮንፍራንስ በማዘጋጀት ብቻ አይደለም። በብዙ መንገድ ወንጌል ይሰበካል። እግዚአብሔር ካለ እመጣለሁ ብዬ ዛሬ ብናገርም ምናልባት ይሄ ቪዲዮ ሲተላለፍ፣ ይሄ በቴሌቪዥን ሲተላለፍ ኢትዮጵያ ልሆን እችላለሁ ብዬ አስባለሁኝ። እኔ ልንገራችሁ ወገኖች፣ መጪው ዘመን ገና አልነካሁትም፣ ምን እንደያዘ፣ በዓለም ላይ ሊመጣ ያለው ነገር ምን እንደሆነ እንደ ጉበኛ፣ እንደ እግዚአብሔር ባለአደራ ያየሁትን አካፍላችኋለሁ። የተሰማኝን አይደለም፣ ያየሁትን ነው የምላችሁ። ከእግዚአብሔር ያየሁት ነገር አለ። ከእግዚአብሔር የተነገረኝ ነገር አለ። በጣም ጥርት ባለ ሁኔታ ያየኋቸው ነገሮች አሉ። አንዳንዶችም በራእይ መጽሐፍ ውስጥ የታዩትን የሚመስሉ ራእዮችን አይቻለሁ። እግዚአብሔር አምላካችን የተመሰገነ ይሁን። Even ዮሐንስ ቀደም ሲል ዳንኤልና ሕዝቅኤል ያዩትን ራእይ ነበር እሱም ያየው። ዛሬም እግዚአብሔር አምላክ ያንኑ መልሶ ሊያሳየን ይችላል። አምላካችን የታመነ ነው። ስለዚህ ወገኖች ሆይ ሕዝቡን ባዶ ተስፋ አትሙሉት። ነገር ግን እንዲዘጋጁ ንገሯቸው። ከእግዚአብሔር የምታዩትን ንገሯቸው። ሊመጣ ያለው ምን እንደሆነ ከታያችሁ ዝም አትበሉ። የማይታያችሁ ከሆነ እንደዚህ ጉበኛ ይመሻል ይነጋል ልትሉ ነው። በቃ ይሄ ጉበኛ የታየው ነገር የለም። ይመሻል ይነጋል። ለመጠየቅ ከፈለጋችሁ ኑና ጠይቁ። አሁንም መልሶ ይመሻል ይነጋል ሊል ነው። ወገኖቼ ዘመኑ አልቋል። ጌታ በደጅ ነው። የእግዚአብሔርን ሕዝብ እናዘጋጅ። ሙሽራው ሊገለጥ ነው። የነገስታት ንጉሥ ሊገለጥ ነው። የጌቶች ጌታ ሊገለጥ ነው። ይሄ ተረት አይደለም። ዝም ብሎ ባዶ የሆነ ሐሳብ አይደለም። ፍጹም የሆነ እውነት ነው። የእግዚአብሔር እውነት፣ የእግዚአብሔር ሐሳብ ደግሞ ይፈጸማል። ጌታ ይባርካችሁ። ስለዚህ በሚቀጥለው ሳምንት ደግሞ መጪው ዘመን ምን ይዞ መጥቷል በሚል ሐሳብ አካፍላችኋለሁ። ለዓለም ሕዝብ እንደገና ለክርስቲያኖች መጪው ዘመን ምን ይዞ መጥቷል? እግዚአብሔር በሰላም ያገናኘን። ጌታ እግዚአብሔር ይባርካችሁ።